ነው የመጣሁት ከኩታበር ወረዳ የ01 ቀበሌ ነዋሪ ነኝ። ዞሮ ዞሮ አሁን ዶክተር አብይ አህመድ አዲሱ ጠቅላይ ሚኒስትራችን ባደረጉት በተወካዮች ምክር ቤት የአመራር ድልድልና የቀድሞ አመራርን አውርዶ የአሁን የመሾም ጉዳይ ለሀገራችን ፍትህና ሰላም ሆነ ፍትህም ሆነ የጸዳ አሰራር ይኖራቸዋል ብዬ ገምታለሁ። በሰማሁት በሚዲያና በቴሌቪዥን በሰማነው አኳያ እነዚህም አመራሮች ያው ከቀድሞ ከነበሩ ከአመራር ትግላቸው ጀምሮ እስካሁን በነበሩበት ሰዓት እንደሾሙ ነው የተናገሩት ጠቅላይ ሚኒስትሩ። እነዚህ ታጋዮች የመጀመሪያዎቹ ታጋዮችና ከኪራይ ሰብሳቢ አብዛኛውን አሁን ሀገራችን ብልሹነት ኪራይ ሰብሳቢና በትምክህተኝነት የተጠመደችበት አጋጣሚ አለ። ያንን ያስወግዳሉ ከሚል ለህብረተሰቡ ከዚህ ከኪራይ ሰብሳቢነት የጸዳ አመራር ሆነው ለህብረተሰቡ የተሳካና ለሀገሪቱ እድገት የሚበጁ ናቸው ብዬ አስባለሁ። እንደኔም እንደ ጠቅላይ ሚኒስትሩም እንዳስቀመጡት ማለት ነው። ይሄንን ሲባል ሰምቼ እኔ ወደ ህብረተሰቡም ገብተው ስራ የሚሰራሉ ከሚል ነው። ደግሞም ያው አገናዛቢና በጣም ጥሩ የሆነው ነገር እንደኔም እንደሌላው አላቅም፣ እንደኔ ሴቶችን ተዋጽኦ ያደረገ ሴቶች እንደውም የበላይ ስፍራ እንደያዙ ነው አሁን የሰማሁት። በአመራር ደረጃ ሴቶችን ይብለጥ እያደረጉ እንደሾሙ ጠቅላይ ሚኒስትሩን ሰምቻለሁ። ይሄ ነው እንግዲህ ያለ በማገናዘብና ከትግላቸው አንጻር ነው የተመረጡት። ሲመረጡ እንደሰማሁት ከጠቅላይ ሚኒስተሩ የአሁኖቹ አመራሮች ምንም ቢሆን ያው ዝም ብለው ቢሾሙም አገራችን ወደ ትርምስና ኪራይ ሰብሳቢነት የተዘፈቁ ከመሆናቸው አንጻር አነጻጽረው እስቲ የቀድሞዎቹ ከትግልም ከምንም ከተሞክሮ አንጻር የሚል ነገር ነው የሰማሁትና እኔም ደግሞ ያው ጠቅላይ ሚኒስተሩን የሚጋራ ሀሳቤ ምንድነው ያው የቀድሞው ናቸው፣ ከትግልም የመጡ ናቸው። ኪራይ ሰብሳቢ ሀገራችን እንደማይበጅ የሀገራችን ጸር እንደሆነ አይተውታል። 26 ዓመት ጉዟችን ላይም ቢሆን ያለውን ነገር ነባራዊ ሁኔታ ስላዩት የአሁኑን አገሪቱን ነጻ አድርገው በዲሞክራሲ አካሄድ እየሄዱ አገራችንን የበለጸገች ሀገር ወደ መካከለኛ ሀገር ለማሰለፍ የሚጥሩ ናቸው ብዬ ነው የምገምተው። እንደኔ
ጎሳሊ እባላለሁ። 01 ቀበሌ ኩታበር ከተማ ውስጥ የምኖር ነኝ። ያው ካለው ከሀገራችን ጉዳይ ከመልካም አስተዳደር ሁኔታ አዲሱ ጠቅላይ ሚኒስትራችን አብይ አህመድ ወደ ስልጣን ከመጡ ወዲህ አዲስ የካቢኔ ሹምሽር ማካሄዳቸው ለሀገራችን ለመልካም አስተዳደር፣ ለዲሞክራሲ፣ ለሰላም ጥሩ ለውጥ ያመጣሉ ብዬ ነው የምገምተው። ምክንያቱም አሁን በተለይ ሀገራችን በብሔር ብሔረሰቦች ላይ ያሉትን ችግሮች ሌላ ያው ችግር እየተፈጠረ በመሆኑ እሳቸው እንኳን ወደ ስልጣን ከመጡ ወዲህ አብዛኛውን ህብረተሰቡ ካላቸው አቀራረብና ካላቸው የአግባብ አሰራር ሁኔታ ህብረተሰቡ የመረጋጋትና የሰላም ሁኔታ እየተፈጠረ ነው ያለው። ስለዚህ አሁን ጠቅላይ ሚኒስትራችን በተለይ በመልካም አስተዳደር ዙሪያ፣ በዲሞክራሲ፣ በመሰረተ ልማት ዙሪያ በዚህ በሶስቱ ነገሮች ላይ ያሉትን ነገሮች እራሳቸው አዲስ የተሾሙትን ጠቅላይ ሚኒስትሮች ይዘው ወደ ህብረተሰቡ ወደ ታች በማውረድ የጠነከረ ስራ ቢሰሩ እኔ ጥሩ ለውጥና ጥሩ በሀገራችን በኢትዮጵያ የሰላምና የልማት ለውጥ አለ ብዬ ነው የምገምተው እና አካሄዳቸውም ሆነ አጀማመራቸውም ከህብረተሰቡ ዘንድ የሚወደድና ጥሩ መስተፋቅር ያለው ስለሆነ ጥሩ ለውጥ አለ ብዬ ነው የምገምተው። ስለዚህ እኔ በደንብም እንደሚያስገዱትም ህብረተሰቡን በደንብ እንደሚቀበላቸውም ስለሆነ ህብረተሰቡም ራሱ የእሳቸው ራዕይ የራሳቸውን አጀንዳ ተከትሎ ጥሩ ለውጥ ማምጣትና ጥሩ የአሰራር ለውጥ እሳችን በመደገፍ ማምጣት አለበት የሚል ግምት ስላለኝ ነው።